ሰላም፣ እንዴት ናችሁ? እንግዲህ በከተማችን ክረምት ገብቷል፣ ሞቅ ብሏል። እንግዲህ እኛም ደግሞ ዛሬ ጃኬታችንን ለብሰን ዞር ዞር እያልን የከተማውን ነዋሪዎች እንዴት ነው ክረምቱ፣ እንዴት እያሳለፋችሁ ነው ብለን እንጠይቃችኋለን። አብራችሁን ቆዩ። መልካም ቆይ። እናት እናት፣ በእናትሽ እዚሁ አገኘሁሽ አይቀር። ያው እንግዲህ ተመልካቾች እዚሁ አንድ እንግዳ አግኝተናል። እያለፈች የነበረች እንጠይቃታለን። እንዴት ነሽ እህታችን?
እህታችን እህታችን።
ያው እህታችን አንቺ ነዋ። እንዴት ነሽ? ደህና ነሽ?
ደህና።
ያው እንግዲህ ከአራዳ ቅዳሜ ነው የመጣ ነው። ያው ክረምት እንደምታየው ገብቷል። ዝናብ እያንጠባጠበ ነው። እንዴት ነው ክረምቱ?
የት የት ገባ?
ክረምቱ ያው እዚህ ከተማችን ክረምት ነው አይደል? አሁን አታዩም? እንደዚህ ስታዩ ክረምት ገብቷል። እንግዲህ እዚህ አዲስ አበባ ማለት ነው።
ከተማ ከተማ ማን ነው ከተማ?
ከተማ እዚህ አዲስ አበባ ከተማችን ውስጥ ክረምት ገብቶ የለ
ክረምት ክረምት
እንዴ? ይሄ ሰማያዊ አይታይም? ደመናው ጠቁሮ አይታይሽም?
አይታየኝም። እኔ ሰማዩ ነው የሚታየኝ።
ያምሻል። ይሄ ሰማይ ደመና የለውም
ደመና ደመና።
እንዴ?
አሀ፣ ይሄ ነጩ ደመና ነው ማለት ነው።
እና ይሄ አጥበሽ ያሰጣሽው ጋቢ ነው?
አይ አባት ትበሳጫ። እኔ እንዲህ ቁመቴ አጭር ነው፣ እዛ ድረስ አልደርስም። በዛ ላይ ጋቢ የለኝም። እኔ ለራሴ ምስኪን ደሃ ነኝ።
እሺ፣ ይኸውልሽ አሁን ወቅቱ ዝናብ ከሰማይ እያንጠባጠበ እየወረደ ስለሆነ ክረምት ነው። ገባሽ? ስለዚህ እሱን አስመልክተን እየጠየቅን ያለ ነው። አሁን በቃ ገባሽ አይደል? ክረምት ወቅቱ ክረምት ነው። ስለዚህ አሁን እንደ አዲስ እንጀምራለን።
ክረምት ገባ። እሺ እሺ
ክረምት አሁን ገብቷል ማለት ነው። እሺ፣ ያ ተመልካች እያየ ነው። እሺ፣ በቃ አሁን ተግባብተናል አይደል?
እሺ እሺ።
በጣም ጥሩ። ተመልካቾች እያዩ ነው። እንግዲህ ከአራዳ ቅዳሜ ነው የመጣ ነው። ክረምት ገብቷል። እስቲ ክረምት እንዴት ነው የሚለውን ንገሪኝ።
ክረምት ክረምት።
አንቺ በሽተኛ ነሽ እንዴ? እንዴ አይንሽን ማለት ነበር።
እንዴ ቆይና አባ እባክህን ትንሽ ሳንቲም የለህም? ይኸውልህ በጣም ይበርዳል፣ ምግብም አልበላሁም። እባክህን ትንሽ ገንዘብ ካለ ስጠኝ።
ምን አገባኝ ምን አገባኝ? እንዲህ ልታስነቂኝ አልነበር እንዴ? እኔ
አረ ብርድ ሊገለኝ ነው በእናትህ። ክረምቱ በዛ ላይ ገብቷል።
ክረምት ክረምት
ማለት ብርዱ ነዋ፣ ክረምቱ ገብቷል።
ገብቷል ስትይ የት ገባ? ብሽቅ።
ጥርጥር የዛፎቹ ፍሬ የትም የትም ብሄድ ትዝ አለኝ ሀገሬ፣ ትዝ አለኝ ኧረ ሸንተረርሽ።
ሰላም ነው ወንድሜ፣ እንዴት ነህ? እንዴት ነህ? ክረምቱን መስለሃል።
ክረምቱን መስላል። ምን ነው ፊቴ እያካፋ ነው እንደሚመስለው?
ፊትህ እንኳን ዝናቡ እየረገጠው ነው የሚመስለው። እንዴት ነህ ግን? እንዴት ነህ? ክረምት እንዴት ነው ልበልህ ብዬ ነው።
ባለ ስንት ይሆንልህ?
አይ እኔ እንኳን ልገዛ አይደለም የመጣሁት ከአራዳ ቅዳሜ ነው፣ ለ interview ነው፣ ቃለ መጠይቅ ለማድረግ።
አይ እሱም ቢሆን እኮ ግዴታ መግዛት ይኖርብሃል። ታዲያ ምኑን ሊያዋጣ ነው? እኛ እንዲህ እየገዛ ነው እኮ መሆን የለበት።
በቃ 80 ብር ምናምን አድርግልኝ።
እሱም ቢሆን እኮ ግዴታ እኮ ነው፣ ግዴታ። እሱም ቢሆን አዘ ነው ማድረግ ያለብህ። እዘዝ።
ወደኋላ ትመለሳል። ባለ 80 አድርግልኝ።
80፣ 80።
80 ብር።
እሺ፣ የጥብስ ቅቅል የትኛውን? ይሄም ጥሬውን ራሱ ቢበላ እኔ ነኝ ያለ በቆሎ ይኸው እስኪ
አይ ለምን ለጎረድ ጎረድ አታደርግልኝም?
ጅግር ነው።
አትሰማም እንዴ? ብሩን በቃ በኋላ እሰጣለሁ። አሁን የመጣሁት ለ interview ነው፣ ቃለ መጠይቅ ለማድረግ።
እሺ፣ Interview
አዎ
በቲቪ የሚታይ ነው እንዴ?
በቲቪ። አዎ፣ ያው እዚህ ካሜራ አለ እያዩ ነው። አዎ አዎ፣
ቲቪ ላይ ነው የምታየኝ? ኧረ ቲቪ ላይ ልታይ ነው?
ቲቪ ላይ ነው። አዎ አዎ።
ኧረ እንደሰማ ከሆነ ባዝሊን ተቀብቼ ልምጣ፣ ሰውነቴ ትንሽ በረቅረቅ ልበል።
አገባኝ። ግን እውነቱን ልንገርህ አይደል፣ አንተ ቫዝሊን ብትቀባም ኮኮስ ብትቀባም ለውጥ የለውም። እንደዚህ የተጠበሰ ፊት በአንድ ጊዜ አያገግምም። ስለዚህ ዝም ብለህ ፈገግ እንዳል እዚህ ጥያቄውን እንቀጥል አይመስልህም? ጎበዝ። አዎ
ባለጌ ነህ አንተ ባለጌ።
እሺ፣ አዎ አዎ።
እሺ
ክረምቱን እስቲ ንገረን እሺ፣ እንዴት ነው?
እሺ፣ ክረምቱ ቆንጆ ነው።
አዎ
ልጀምር አሁን።
አዎ አዎ፣ ጀምር።
እሺ፣ ያው እንግዲህ ያው ቤተሰቦቼ፣ ውድ ዘመዶቼ፣ ከሀገር ውስጥም ከክፍለ ሀገርም ያላችሁ ውድ ዘመዶቼ፣ ያው እንግዲህ ዛሬ እንደምታዩ በቆሎ ሻጭ ሆኛለሁ። ያው ግን ነገ ትልቅ ተስፋ ትልቅ ህልም ያለኝ ቤተሰባችሁ ነኝ። ትልቅ ህልም ያለኝ
ምን አለ እስቲ ህልም ምን አለ?
ህልሜ ያው በሀገራችን አሉ በሚባሉ ክፍለ ሀገራት እንዲሁም ደግሞ አሉ በሚሉ ክፍለ ከተማዎች፣ ወረዳዎች ላይ ተደራሽ የሚሆን እንዲሁም ደግሞ ከሀገር ውጭ እነ ማን ነው አሜሪካ እንትኑ እነ ትራምፕ የሚግጡት ቆንጆ በቆሎ እኔ ነኝ ብሎ ሊግጡት የሚችሉት አይን አዋጅ የሚያደርግ በቆሎ እንዲሁም ትልልቅ አዎ ትልልቅ ባለስልጣናት መሆኑ ምኑ የሚግጡት በቆሎ አለኝ ብያለሁ።
አዎ አዎ አዎ፣ ትራምፕ። አዎ ትራምፕ በቆሎ ሲግጥ በቃ ጥሩ ነው። አዎ ያው
እዛ ደረጃ ነገ ደግሞ አድጌ corn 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 flakes ወንድሜ Corn flakes የመክፈት ሀሳብ አለኝና
በቃ corn flakes ነው። አዎ ግን ይኸውልህ ወንድሜ ወደ ጉዳዩ እንግባ። ህዝቡ አሁን ይሰለቸዋል እኮ እንደዚህ ሲሆን።
እሺ ጉዳዩ ክረምት ቆይ በምሳሌ ልጀምርልህ።
ወደ ጉዳዩ ግባ። ክረምት እንዴት ነው?
አንድ በቆሎ ጤናማ ከሆነ፣ መልካም ዘር ከሆነ፣ ጥሩ አዘራር ከሆነ፣ እንደ ዘሪው ከተወሰነ አንድ በቆሎ 170 ፍሬ አለው።
ኧረ በእናትህ ይኸውልህ ወንድሜ አያገባንም፣ ስለ ፍሬው ምናምን አያገባንም።
ፍሬ አለው። 170 ፍሬ አለው አንድ በቆሎ። እሺ
በቃ ፍሬውን ተወውና እንዴት ነው የሚለውን አጠቅልል አድርገህ አንዴ ብቻ ንገረን። በቃ ፍሬ ፍሬ አትበለን።
ምን ልንገርህ፣ ምን ልንገርህ፣ ክረምት
ክረምት እንዴት ነው ያለው ነው ጥያቄው አይደለ? አዎ በቃ አጠቃላይ ክረምቱ እንዲህ ነው እንዲህ ነው ብለህ እዛ ፍሬ ውስጥ ትገባለህ።
እሺ ክረምት ቆንጆ ነው።
በጣም ጥሩ።
ያው እንደምታየው ክረምት ላይ እየሸቀልን ያለ ነው።
አዎ
ቆንጆ እንጀራ እየበላን ያለ ነው። ክረምት በጣም ጥሩ ነው።
እሺ።
እንደውም ይህን አያያዙን አይተን በማህበረሰብ ማማን ነው በማህበር ተቋቁመን አመልክተናል።
አዎ አዎ አዎ። ምን አመለከታችሁ?
ምን አመለከትን መሰለ?
አዎ አዎ አዎ።
ክረምቱ አጥሯል፣ 2 ወር አጥሯል እና ቢቻል 6 ወር ብናረገው ከሚመለከተው አካል ጋር ተነጋግረን እንዲያዘንቡ እስከ 6 ወር ያው ህዳርም ታህሳስም ቢሄድ መልካም ነው።
እስከ መቼ ማለት ነው? እስከ ግንቦት ድረስ እንዲሄድላችሁ፣ እስከ ታህሳስ እንዲሄድ ይሻላል።
አዎ ከሰል አለን፣ ከሰል ይመጣል።
ከሰል አያልቅባችሁም? እውነት
ከሰል አቅራቢዎች አሉ፣ ያመጣሉ። መልካም እኮ ነው።
ወይ ደግሞ ለምን የጨረቃን ሙቀት ወደዚህ አምጥታችሁ ማብሰል ምናምን ለምን አትለማመዱ?
ብሩክ ልጅ ነህ፣ የተባረክ ሰው ነህ። እሱ ሀሳባችን ነው። ለወደፊት እናስብበታለን።
አንተ ግን ደፋር ነህ። ምን አላቅም የምትለው ነገር የለም እንዴ? ኧረ በእናትህ ዝም ብለህ ፍሬህን ቁጠር። ባለ ሁለት
እኔ እኮ እወዳለሁ፣ የኢትዮጵያን ሕዝብ እወዳለሁ፣ ሁላችንም እወዳለሁ። ሁሉንም ነው የምወደው። የኢትዮጵያን ሕዝብ በጣም ነው የምወደው፣ እወዳችኋለሁ። እንዴ በቆሎ በቆሎ።
እንዴ ስንት አይነት ሰው አለ በእናታችሁ። ሰላም፣ እንዴት ነህ? አለን። ያው እንግዲህ የመጣሁት ከአራዳ ቅዳሜ ነውና ያው ክረምቱን መግባቱን አስመልክቶ አንዳንድ ሰዎችን ጥያቄ እየጠየቅን ነው።
ገባ። ክረምቱማ እኮ ገባ። እኔን ጥሎኝ እኔን ገሎኝ ገባ ገባ።
እኔን ጥሎኝ ማለት ምን አንተ በጋ ላይ ነው እንዴ ያለው?
እሳት ላይ እሳት ላይ ኤርታሌ ታውቃለህ? ንዳድ ላይ ነው ያለሁት።
እንዴ ኧረ ኮብልስቶን ላይ ነን ያለነው። ምንድን ነው ንዳድ?
ይኸውልህ ትሰማለህ? ተቃጠልኩ እኮ፣ እንዴት ብዬ ላስረዳ? በገንኩ በገንኩ በገንኩ። ይኸውልህ እኔ ፈት ነኝ፣ ጀማሪ ፈት።
አሃ ገባኝ። ትዳርህን በክረምት ፈታ እንዴት?
ይኸውልህ ልክ ሆን ብለው ክረምቱ ሲገባ ጠብቀው አሲረው ሚስቴን ነጠቁኝ፣ አስኮበለሉብኝ ነው የምልህ አንተ።
ወይኔ ምን አለ እንደው እስከ መስከረም እንኳን ቢታገሱ፣ ክረምቱን እንኳን አብረሃት ብታሳልፍ። ተይ
ማለት መስከረም ላይ መነጠቅ አለብኝ እንደ ሚስቴ? ምን እያልክ ነው?
እኔ እንደዛ ማለት አይደለም። እኔ ምንድን ነው እኔን የምታስጨንቀኝ? እኔ አልነጠቅኩ እንዴ?
በምን ይታወቃል አንተስ መሆንህ? ቆይ እስኪ።
ቀስ እያልክ ልታስገባኝ ነው እንዴ ጣጣ ውስጥ
አይ ፊቱ እንኳን ፊታችሁ እንኳን አይመሳሰልም። ፊታችሁ አይመሳሰልም።
እኮ እንዴ? እኔ አይደለሁም። አዎ አዎ፣
ተጠቁሜ ነው ወደዚህ የመጣሁት። እዚህ ጋር ይገኛል ተብዬ።
አሃ እዚህ ነው ብለው ባለጌ ነው።
አዎ ያደለው ተደፍቶ ራሱ እኮ አንገቱን ደፍቶ ይኖራል።
አሁን ታዲያ ይሄን ዱላ ያዝከው ሰውየውን ብታገኘው ምን ልታደርገው ነው?
ዲና ምን ይሄ ብቻ ምን እያልክ ነው አንተ?
በዚህ ልትመታው?
ሚስቴን እኮ ነው የተነጠቅኩት።
አዎ
ታጥቅ ያለው ዙሪያውን ነው የምልህ። የሚነቀል አለ፣ የሚወረወር አለ። ታጥቄ ነው የምንቀሳቀሰው ነው የምልህ። ቀልድ አይደለም እኮ አንተ።
እሺ፣ ገባኝ ገባኝ።
ክረምት ነው አውቀሃል አይደል?
በቃ እንግዲህ ወንድሜ መልካም እድል ይሁንልህ።
አይ
ከያዝከው አትልቀቀው። እኔ በቃ እኔ ልሂድ እንግዲህ እኮ።
አዎ ሂድ። አንተ እንኳን አይደለም እንደው እስኪጣራ ራሱ አንተ ድንገት ልትሆን ትችላለህ እኮ።
አዎ
እስኪጣራ አንድ ሁለቴ ሸለጥ ሸለጥ ባረግህ ትንሽ ቀለል ይልልኝ ነበር።
ኧረ እኔ አላውቅም።
ግድ የለም ግድ
ኧረ አይደለም አይደለም። እኔ ያ ሰውዬ ምንድን ነው
ካልሰረቀ ምን ያሯሩጠዋል? ይሄ በቅባቃ።
ፍቅሬ ሙች ነው የምልሽ፣ ሙች እመጣለሁ፣ ብዙ አልቆይም። አንቺ
እንዴ? ኧረ በስመ አብ! ለእንጀራ ወጥቼ እንደ እንጀራ ሊበላኝ ምን አይነት ሰው ነው በእናትህ?
አቤት፣
ሰላም፣ እንዴት ነህ?
ሰላም አለን።
እንግዲህ ከአራዳ ቅዳሜ ነው የመጣሁት።
ኦ እሺ።
ያው ክረምት መግባቱን አስመልክቶ እንግዲህ ጥያቄ እየጠየቅን ነው። ክረምት እንዴት ነው?
ክረምት በጣም በጣም እኔ ጋር አሸወይና ነው፣ አሸወይና ነው ነው።
እውነት
አዎ ክረምት በጣም ደስ ይላል። ዓለሜን እየቀጨው ነው። በቃ ምን ልበል፣ ክረምት እኔ ጋር እንደ በጋ ነው የገባው።
አይገርምህም? ግን አይገርምም? ህይወት አየህ እንዲህ ናት።
አዎ
አሁን ከመምጣቴ በፊት ያገኘሁት ሰውዬ ቁጭ አድርጎ ዱላ ይዟል፣ ቦምብ አለኝ ይለኛል፣ ፈንጂ አለኝ ይለኛል፣ ጥይት አለኝ ይለኛል።
አዎ፣
በቃ ብቻ የጦር መሳሪያ በለው ሰውየው ራሱ መሮታል ህይወት።
የሚገርም የሚገርም፣ በጣም በጣም።
አንተ ጋር ደግሞ ደስታ በደስታ ምን ተገኘ?
በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ለረጅም ጊዜ ስመኛት የነበረችው ፍቅሬ ገባች እጅ ገባች፣ እኔ ጋር ገባች።
አይገርምም? ህይወት እንደዚህ ነው። እዛ ይወጣል፣ እዚህ ይገባል። ና ና፣ በጣም ደስ ይላል። ከውጪ ነው።
አይደለም የሆነ ክፉ ሰውዬ ጋር ነበረች። ሰው ራሱ አትበለው፣ ግን እኔ ከዛ ነፃ አወጣኋት፣ ነፃ አወጣኋት። ፍቅርን ብላ ጠቅልላ እኔ ጋር ገባች።
ዛሬ ቀደስ ቢል ያው እንግዲህ ዛሬ ያው አውጪ ሰው ይዘናል ደግሞ ጎበዝ፣ በጣም አሪፍ። ግን የሰው ሚስት አይከብድም?
ሰውየውንማ ሰው አትበለው፣ ሰው አትበል፣ ለእሷ ሞራል ስንል እንጂ ሰው አትበል። ነፃ ነው ያወጣኋት። በቃ ከአውሬ እጅ ከመንጋጋ ፈልቅቄ ያወጣኋት።
ማውጣትህ ጥሩ፣ ግን ሰውየው ጥቁር አጠር ያለ መለጥ ያለ ነው።
ኧረ እኔ ጥቁር ይሁን ቡኒ ቢጫ እኔ ታውቀዋለሁ። ምን አውቄ
አይ ይሁን። እና እንዴት ነው ታዲያ አሁን ፍቅርን እየኮመኮምክ ነው በዚህ በክረምት?
ቀላል የኮመኮምኩ ነው እየኮመኮምኩ ብቻ።
እሰይ እሰይ። ደግሞ ሞላም ብለሃል ያስታውቃል።
አዎ አማረብኝ።
በክረምቱ ኧረ በደንብ አግኝተሃል ማለት ነው እንዴ?
እንዴት ነው ያምራል ሁሉ አይደል?
በደንብ ነው እንትን ያልከው።
በቃ እሷን አቅፌ ነው ጠዋት ማታ እንደ በቆሎ በቃ እየፈለፈልኳት ነው የምልህ።
እየጋጥካት ታድለህ።
ወርውሬ ሁሉ ቀልባታለሁ።
ቆንጆ ናት፣ ቆንጆ ናት።
ውይ አይነገር ሰው አይወራ በእውነት በእውነት
ኧረ እባክህ፣ ኧረ እኔ የራሴን ህይወት እያሰብኩ ነው። እባክህ ባዶነት ተሰማኝ።
ይቅና ይቅና ነው።
አዎ ያውም ከሰው ቀምተህ
ኧረ እሱ ሰው አይደለም አልኩህ እኮ አንተ ግን ይቅና።
እኔ
በዚህ
እጅ ወደ ላይ ዙር፣ ዙር፣ ሁለታች ዙር፣ ዙር፣ ሁለታች ወደዛ ዙር።
እንዴ እሺ እሺ፣ ወይኔ
እንዴ አንተ አራዳ ቅዳሜ ብለህ አራዳ ሲሆን ነው እንዲያመጣኝ።
አንተ ነህ እንጂ የከተትከኝ እዚህ ውስጥ የዚህን ሰውዬ ሚስት ትነካለህ። ወይኔ ወይኔ ወንድሜ እባክህን ይቅርታ።
ዝም በል።
እሺ በቃ እንግዲህ ተመልካቾች፣ ይሄኛው ቀለበት አስሯል፣ ያኛው ደግሞ የቦቡን ቀለበት ከነቀለ ሳምንት አንገናኝም። ካልተገናኘን መልካም ሳምንት፣ ከተገናኘን ግን እንግዲህ እንገናኝ። ወይኔ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።